በሰዓት ሁለቱም ጨዋታዎች ለመጠናቀቅ ሽርፍራፊ ሰከንዶች ብቻ ናቸው የቀሯቸው። ተመሳሳይ 1-1 በሆነ ውጤት ላይ ነው የሚገኙት።
እዛው ነው የጀመሩት።
አዎ ጨዋታው ተጠናቋል። የኢትዮጵያ ብሔራዊ ቡድን ታሪክ ራሱን ደግሟል። 2013 በ1 ነጥብ፣ 2022 ላይ በተመሳሳይ በ1 ነጥብ ከአፍሪካ ዋንጫው ተሰናብቷል።
ሁለት ጎል ግን ተቆጥሯል። በዚህ
የተሻሻለው ነገር ይሄ ነው።
ያነሰ ግብም
የተቆጠረብን እሱም
አንድ ግብ ቀንሰናል። አንድ ግብ ቀንሰናል። ሁለት ግብ አስቆጥረናል።
ግን በቀጣይ
ነጥባችን ተመሳሳይ ነው። አዎ በካሜሮን የሚገኙ በርካታ ኢትዮጵያውያን ደጋፊዎችን የተመለከትናቸው እንገኛለን።
ይሄ ያስፈልገናል።
ቡድኑን አምባሳደር በመሆን እዛ ድረስ በመሄድ ለቡድኑ ድጋፍ አድርጓል። አማኑኤል ዮሐንስ
አማኑኤል ዛሬ ጥሩ ነበር።
በሶስቱም ጨዋታ ላይ ማድረግ የሚችለውን ሁሉ አድርጓል ብዬ አምናለሁ እኔ።
ስለዚህ እሱ የተሻለ ሊሆን ይችላል። እሱ ምርጥ ተጫዋች ሊሆን ይችላል።
Exceptional ግን ተክለማርያምን እመርጣለሁ።
የአማኑኤል ዮሐንስ ብዙ በግል ጥሩ ጥሩ ጊዜ ያሳለፉ ተጫዋቾች አሉ።
እኔ
አብርሽ፣ እንደ ቡድን ብዙ ክፍተቶች አሉብን፣ ይህ ይታወቃል።
በትክክል።
እነዛን ለማሻሻል ይሄ የአንድ የብሔራዊ ቡድኑ አሰልጣኝ ውበቱ አባተ ብቻ ሳይሆን የብዙ ባለድርሻ አካላት እገዛ ያስፈልገዋልና በዛ መንገድ ሰርተን በተከታታይ እንግዲህ መጀመሪያ ማስለመድ አለብን፣ መሳተፉን በደንብ መልመድ አለብን። ከዛ በኋላ እንግዲህ ደረጃችንን አሻሽለን ምድብ ጨዋታን ስለማለፍ፣ ከዛ በኋላ ግማሽ ፍጻሜ ስለመድረስ፣ ፍጻሜ ስለመድረስና ዋንጫ ስለማንሳት ማለም ያለብን መጀመሪያ መሰረቱን ጥለን ነው ብዬ አስባለሁ። እና በእንደዚህ አይነት መንገድ ይሄ ብሔራዊ ቡድን እዚህ ተሳትፎ አንድ ነጥብ አግኝቶ መመለሱ ለእኔ ብዙም የሚያስከፋ አይደለም እስካሁን በነበረው እንቅስቃሴ።
አዎ በትክክል እንግዲህ የብሔራዊ ቡድን የብዙ ነገር ውጤቶች ነው፣ ምንም ጥያቄ የለውም። ከ31 ዓመት በኋላ ወደ 8 ዝቅ አድርገነዋል። በቀጣይ ደግሞ የአይቮሪ ኮስቱን የአፍሪካ ዋንጫ የመሳተፍ ማስቀጠል አለብን። ግን ሸዋ እንዳነሳኸው የብሔራዊ ቡድን ትልቅ ስራ መሰራት ያለበት grass root level ላይ ነው እና ከዛ በተጨማሪ ክለቦቻችን መጠናከር አለባቸው፣ አካዳሚዎቻችን መጠናከር አለባቸው እና ግን እነዚህ ትላልቅ የሚባሉትን የቤት ስራዎች ሳንሰራ ትልቅ ውጤት እንጠብቃለን። በዚህ የአፍሪካ ዋንጫ ጉዟችን በተለይ በዛሬው ጨዋታ ላይ ትልቁ ነጥብ ብዬ የማስበው በሁሉም ነገር በኳስ ቁጥጥሩ፣ በሙከራው የተሻለ ቅብብል በማድረግም በጣም ተሽለናል። ግን ይሄ በቀጣይ መቀጠል አለበት። ከዛ በተጨማሪ እንደ ብሔራዊ ቡድን ይሄ አንድ ነጥብ በማግኘታችንና ሁለት ጎሎችን በማስቆጠር በጣም ደስ ብሎናል። ይሄ ትልቅ ነገር አይደለም። ግን ዞሮ ዞሮ ደግሞ ትልቁ ነገር ምንድነው? ክለቦቻችን መጠናከር አለባቸው፣ አካዳሚዎቻችን መጠናከር አለባቸው። ካልሆነ ብሔራዊ ቡድን የነዚህ ድምር ውጤት ስለሆነ ዝም ብሎ ከመሬት ተነስቶ ውጤት መጠበቅ እኔ
አዎ፣ በአጭር ጊዜ ደግሞ ይሄ ስነ ልቦናውን የበለጠ ለማሳደግ አንዱ አለም በትልቁ ማድረግ ያለብን 2023 መሳተፍ አለብን የግድ ማለት ነው። ከዛ 2025 በየ2 ዓመቱ ይመጣል።
format ኡን ጠቅሞናል እኮ
አንድ ምድብ ውስጥ ስትደለደል ሁለት ሀገራት ያልፋሉ። ከአራት ሁለት እንግዲህ 50% አለ ማለት ነው። እድል
ከ54ቱ
በምድብህ ራሱ እንግዲህ በአንድ ምድብ ውስጥ አራት ቡድኖች፣ አራት ብሔራዊ ቡድኖች ናቸው የሚደለደሉት እና ከአራቱ ሁለቱ ያልፋሉ። ትልቅ እድል ነው። 50% እድል አለ ማለት ነው እና ያንን እድል በደንብ እንድንጠቀም ደግሞ አሁን ለቅርብ ጊዜው ደግሞ መሰራት ያለባቸው ስራዎች በዛ ልክ መሰራት አለባቸው። እንግዲህ ብዙ የምንነጋገራቸው ነገሮች ይኖራሉ። በተለይ የቡድን አባላቱ ወደዚህ ከመጡ በኋላ ደግሞ የእነሱን አስተያየት ሰምተን ከዛ በዛ ተመስርተን ብዙ የምንላቸው ነገሮች ይኖራሉ። ለአሁን ግን በተለይ በዛሬ በሶስተኛው ጨዋታ ያሳዩት ብቃት ጥሩ ነው። ከሁለቱ ጨዋታ ምንድነው የለያቸው? በሁለተኛውም 45 ምንም እንኳን እንደ excuse ለማንሳትም ሳይሆን ቡርኪና ፋሶ በጣም ደካማ ነበር፣ በጣም ወርዶ ነበርና ቢያንስ ከዚህ ጨዋታ አንድ ነጥብ ማግኘት እንደ ትልቅ ስኬት ቆጥረው ነው የመጡት ብሔራዊ ቡድኑ።
በጣም ወርዷል። በትክክል ለምሳሌ ተጨማሪ ሰዓት ላይ በርትራንድ ትራኦሬ ወደ ማዕዘን ምት ሄዶ ፍላጎት የላቸውም
የማግባት ፍላጎት ሁላ አልነበራቸውም እና ይህንን ቡድን ገጥሞ አንድ ነጥብ ማግኘት በራሱ እኔ ትልቅ ነገር ነው ብዬ አስባለሁ እና ጌታነህ ከበደም ጎል በማስቆጠሩ በጣም ደስ ብሎኛል። ምናልባት አቡበከር ናስር ያንን ጣዕም አሁን ላይ አይቶት ቢሆን ኖሮ፣ በዚህ በትልቅ ደረጃ ግብ ማስቆጠር ምን አይነት ስሜት እንዳለው አይቶት ቢሆን ኖሮ የበለጠ ደስ ይላል ነበር። ግን ነገ ተነገ ወዲያ ደግሞ በጣም ወጣት ነው። ነገ ተነገ ወዲያ ከአንድ ዓመት በኋላ ሌላ ውድድርም ስላለ ያንን ማለፍ የምንችል ከሆነ ለሱም ሌላ እድል ይፈጠራል ብዬ አስባለሁ።
ከእድሜ አንጻር። በዚህ የአፍሪካ ዋንጫ ግን ትንሽ ሊያስቆጭ የሚችለው የመጀመሪያውን ጨዋታ ነጥብ ኬፕ ቨርድ ጋር ቢያንስ አቻ መውጣት የምንችልበት፣ በተለይ መጀመሪያው ገና በ12ኛው ደቂቃ ያሬድ ባየ የተመለከተው ቀይ ካርድ የጨዋታውን መንፈስ በአጠቃላይ በጣም እንደረበሸውና እንደቀየረው ይታወቃልና ካሜሩን ላይ የመጀመሪያው 45 ደቂቃ በጣም ጥሩ ነበር።
ከኬፕ ቨርድ ጋር።
ሁለተኛው 45 ደቂቃ ላይ በብዙ ነገር ወርደን ተገኝተናል። የዚህኛው ግን መጀመሪያው 45 ደቂቃ በጣም ተሽሎ ነበር። ሁለተኛው 45 ደቂቃ በጣም ተሽሎ ነበር። ምናልባት በሙከራ ረገድም ሙከራዎቹ ለጎል የቀረቡም ነበሩ። በተለይ የጌታነህ ከበደ፣ ዳዋ ሁቴሳና አቡበከር ናስር ሙከራዎቹ በጣም አሪፍ ነበሩ። ግን እነዚህን ነገሮች የመጀመሪያው ጨዋታ ላይ ኬፕ ቨርድ ላይ ብንጠቀም ምን ያህል የሚያስቆጭ መሆኑን በዛሬው ጨዋታ በጣም ተመልክተናል።
በጣም ጥሩ። እንግዲህ የኢትዮጵያ ብሔራዊ ቡድን ከአፍሪካ ዋንጫው ተሰናብቷል። በምድብ 1 ነጥብ በመያዝ ሁለት ግቦችን በማስቆጠር የምድቡ ግርጌ ላይ በመቀመጥ አራተኛ ደረጃ በመያዝ ከውድድሩ ውጪ ሆኗል። በአጠቃላይ በምድብ 1 ካሜሮን በ7 ነጥቦች ወደ ቀጣዩ ዙር ማለፏን አረጋግጣለች። ቡርኪና ፋሶ በ4 ሁለተኛ ደረጃ ይዛ ማለፏን ስታረጋግጥ ኬፕ ቨርዴ በ4 ነጥብ ቀጣይ ጥሩ ሶስተኛ ሆኖ ለማለፍ ድሏን የምትሞክር ነው የሚሆነው። አጠቃላይ ማጣሪያ ጨዋታው የምድብ ማጣሪያ ጨዋታዎቹ ከተጠናቀቁ በኋላ ድሏን የምትመለከት ይሆናል። አድማጮቻችን፣ ሸዋንግዛው ግርማ፣ ዱዓለም ቶሎሳና አብርሃም አድማሱ ጨዋታውን በቀጥታ ወደ እናንተ እያደረሰን አብረናችሁ ቆይታ አድርገናል። አስቴር ተኮላ በቴክኒኩ አብራን ጥሩ ምሽት አሳልፏለች። ቆይታችሁ ከኛ ጋር ስለነበረች ጋር ግን እናመሰግናለን። በሌሎች ጨዋታዎች መልሰን የምንገናኝ ይሆናል። በያላችሁበት መልካም አዳር።